ሰላም ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ መጥቻለሁኝ ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ፣ አበረታቱኝ። Like እና subscribe የምታደርጉልኝ ደግሞ ከልብ አመሰግናለሁ ማለት ነው። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ ማለት ነው። ከወደዳችሁ like አድርጉልኝ ማለት ነው። ሀሳብ አስተያየታችሁ መስጠታችሁ ከስድብ ውጭ ማለት ነው መፍታችሁ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ትላንትናም አንዳንድ ነገር የተሰማኝን ቪዲዮ ሰርቼ ለቅቄ ያለሁኝ። እውነት ለመናገር ሁሉም ነገር እኔ አላቅም፣ እንደኔ ግራ የገባችሁ ካላችሁ አላቅም። እውነት ቪዲዮ ይሄን ልስራ አልስራ እያልኩ ነበርና እንግዲህ ብዙ ነገር የተወራ ነው። ብዙ ነገር እንግዲህ ትላንትና ፍቅር የለቀቀችው ብዙ ሰው ተቀይሟል። እውነት ለመናገር በተለይ ደግሞ በየተንቢ የተናደደ ብዙ ሰው አለ እንደኔ ማለት ነውና ከምንም በላይ ሃይማኖት እንደሚበልጥ ማንም ሰው ያውቃል። እውነት ለመናገር ሙስሊምም ኦርቶዶክስም ይሄ ነገር መቃወም አለበት ብዬ አስባለሁ። በእርግጥ የተወራ ብዙ ነገር አለ ማለት ነው። እሱ ምንድነው? ከዚህ በፊት ፍቅረኛማቾች ነበሩ። ከዛም አልፎ ፍቅር ከፉፉ ልጅ አላት አሉ። እኔ የለሁበትም አሉ ነው አልኳችሁ። እኔ የለሁበትም ታውቃላችሁ፣ እኔ የለሁበትም። ግን በጣም ነው ደነገጥኩ እንደዚህ ሲባል ማለት ነው። ማለት ሰው ማታለል ለምን አስፈለገ? Best friend ነን ብሎ ብዙ ቦታ ተናግሯልና አላቅም። እንግዲህ በተለይ ደግሞ ኤፍሬም መቼም የእነሱ ምስጢር አቅም ብዬ አላስብም። ጥያቄ ጠይቋቸዋል። ጥያቄ እንዲህ ምንም የለንም ምንም ግንኙነት የለንም ነው በሚዲያ ወጥቶ የተናገሩና ብዙ ሰው ደግሞ ውስጥ የሚያውቅ አለና ብዙ ሰው ሲሰራ አይቻለሁኝ ሰምቻለሁኝ ማለት ነውና እንዴት ነው ነገሩ ግን? እንዴት ነው ነገሩ? ወይኔ ወይኔ እኔ ያሳሰበኝ ማለት ነው የተንቢ ምን ሆነሽ ነው እዚህ ውስጥ የገባሽ? እኔ ውድ እንደ በፊቱ የራስሽን ስራ ብትሰሪስ ምን ቦጣሽ? ሲጀምር ደግሞ ከጀርባ ለፍቅር መናገር ትቼ ነበር፣ በውስጥ መጨረስ ትቼ ነበር። ጠርተሻት እንደዚህ እንደዚህ ብለዋል ብለሽ መናገር ትችላለሽ። ግን ውሸት ነው ተብሏል። ውሸት ነው ሲጀምር ሁለቱ ፍቅረኛማቾች ናቸው። ከዛም አልፎ ልጅ አላቸው እርስ በርሳቸው ተብሏል። እና በጣም የገረመኝ ግን ከመቼ ነው ልጅ የምታረግዘው? በእግዚአብሔር ከመቼ ነው ልጅ አርግዛ የምትወልዱ እናንተ? እኔ አላምንም፣ የእውነት አላምንም። አንደኛ ከአብርሽ ተለይታ እንግዲህ በቅርብ ነው፣ አመት የሞላት ራሱ በቅርብ ነው። ከመቼ ወልዳ ከመቼ ትታ ነው የምትወጣ? እኔ አላቅም። ለማንኛውም ከዛ በፊት ነው ወይስ እንዴት ነው? እንግዲህ ከአብርሽ ስትለያይ ልጅቷ ምንም ከወዳ ምንም ነገር የላትም፣ ቀጫጫ ነበረችም፣ አሁንም ያው ነው። ገባችሁ አይደለ? ግን እኔ ግን የገረመኝ ልንገራችሁ፣ ሴቶች በተለይ ማለት ነው። እስቲ አንድ ነገር ላውራችሁ። እንዴት ነው ልጅ እንደ ነውር የምታዩት? ግን ፍቅር ልጅ አላት ልጅ አላት so what ይኑራት፣ ምን አገባኝ አላቅም። ማለት የምትበሉት ማለት የምትሸኑት የምታሩት ካላሳያችሁኝ አላችሁ አንዳንዶች ማለት ነው። ይኑራት፣ እኔ ምን አገባኝ፣ እግዚአብሔር ያሳድግላት ያርግላት። የእውነት ግን በጣም እውነት ለመናገር ልጅ ጸጋ ነው፣ ልጅ ስጦታ ነው፣ የእግዚአብሔር ስጦታ ነው። አሁንም ቢሆን ቢኖራትም ደስ ይለኛል፣ ልጅ ስለሆነ ማለት ነው። ብዙ ሰው እኮ ልጅ ያጣለ። እኔ አላቅም ልጅ አላት ብዬም ለማመንም ይከብዳል። እሱን እርግጠኛውን አላወራም። ግን ያናደደኝ የትላንትና ነው። የልጅ መኖሯ አይደለም መፍታ ነው። ይኑራት፣ ያሳድግላት ካላት ሴት ልጅ አላት ምናምን እና ትንሽ ያናደደኝ ምንድነው ሚዲያ ላይ መጥቶ የተንቢ ገብታ ያፈቅርሻል ምናምን ያለችው ቦታ ነው። አንደኛ ከምንም በላይ እምነት ይቀድማል። አለቀ፣ አራት ነጥብ። ከዛ ድንበር ማለፍ የለባቸውም። ብዙ ሰው ግን ስህተት ላይ ነው አለ እውነት ለመናገር እዚህ ላይ ማለት ነው። እና ቴዲ አፍሮ የዘፈነ ዘፈን አንቺን በሃይማኖት አንተ በሃይማኖት የተባለው ሲጀምር ለሀገር ነው እንጂ ተጋቡ ተዋልዱ አላለም ልጁ ወይም ደግሞ ዘፋኙ ማለት ነው ቴዲ አፍሮ። ገባችሁ አይደለ? ሲጀምር አንቺስ በሃይማኖት ማለት በሃይማኖት እንከባበርና እንኖር ነው አባባሉ፣ ካልተረዳችሁ ማለት ነው እንጂ አንቺም በሃይማኖቴ እኔም በሃይማኖቴ እንጋባ አይደለም። ከምንም በላይ ሃይማኖት ነው የሚቀድመው። ገባችሁ አይደለ? ከምንም በላይ ትልቅ አቋም ነው ሃይማኖት፣ ከማንም በላይ ከምንም በላይ ገባችሁ? የሰው ልጅ እምነት ካለው በእምነቱ ነው የሚጠነክረውና ይሄ ከባድ ነው ብዬ ነው የማስበውና እንደዛ ነው ድራማ ለምን አስፈለገ ይመስለኛል። የተጠቀሙባት ነው ለሙን የተጠቀሙባት ነው በቃ አሁን ያሳስበው ማለት ነውና እኔ ውስጡን ላታቅ ትችላለች፣ አላቆም ያወቀች ገብታ ይሁን አላቅም፣ ግን እንደዚህ ለምን አስፈለገ ነው በቃ መሆን የለበትም መሆን የለበትም። በቃ አራት ነጥብ። አይፈቀድም በሃይማኖት እንጂ ሁላችሁም መቋም አለባችሁ። ገባችሁ አይደለ? እንደዛ ቀልድ የለም በእምነት። አንዳንዴ ከለሙ ምን ተረዳው መሰላችሁ? እውነት prank ካልሆነ እውነት ከሆነ ይሄና ለሃይማኖታ ክብር የላትም ማለት ነው። በቃ ለሃይማኖታ ክብር ቢኖራት እንደዛ አታረግም። እንዴት አንድ እኔ አላቅም። በነገራችን ላይ አንድ ነገር ልንገራችሁ። እኔም ማቆ ማለት ነው በህይወቴ ማቆ እኔ የሆነች ጓደኛ ሙስሊም ነበረች አብረን የምንሰራ አዲስ አበባ ውስጥ ማለት ነው። እና እሷ አሁን የእውነት የምትቀርብ ጓደኛ ወንድ ካልሆነ በስተቀር ዝም ብላ ወንድ ልጅን አትጨብጥም። ሰላም በቃ በሰላም እንደዚህ ነው በሩቅ ነው የሚባባለው ከወንድ ጋር ማለት ነው። እና በጣም ነው የገረመኝ። በጣም እንደዚህ ተለጣጥፎ ምናምን በጣም የእውነት አልተናገርኩም እስከዛሬ አይደለም። ሁሌ ይገርመኛል። ሁሌ ጥያቄ ፈጥር እንጂ ሁሉም ነገር ተቀየረ፣ በቃ ቀራ፣ በቃ ሃይማኖት የሚባል ቀራ ነው አልኩት የእውነት በውስጤ ማለት ነውና ከምንም በላይ ሃይማኖት ይቀርባል፣ ይቀድማል፣ ወይም ደግሞ ይቀድማል። በቃ አራት ነጥብ እንጂ ለሃይማኖታቸው ክብር ካላችሁ ሁሉም ነገር ገደብ ይኖራል ብዬ አስባለሁ። እና ለሙ በዚህ አጋጣሚ በጣም እኛ ኦርቶዶክሶች በጣም ነው ያዘንብሽ፣ በጣም ማለት ነው። አንዳንዴ አንቺ የምትለጣጠፊ ነገር በጣም ነው የሚያናድደኝ፣ በጣም ማለት ነው። ከምንም በላይ እኔ ማንም ጥላቻ የለብኝም፣ ገባችሁ? ግን የሃይማኖት የሙስሊም ሃይማኖትን መከበር አለበት፣ እኛም መከበር አለበት ማለት ነው። ሁለት የተለያየ ሃይማኖት ላጋባሽ እኮ እንዴ ላጋባ ላጣምራችሁ አልሽ እንዴ ስንት ማስተካከል ምቺ ብዙ ነገር አለ። ግን በዚህ መልኩ ሚዲያ ለመምጣት አልነበረብሽም። በውስጥ መስመር ለፍቅር መናገር እንደዚህ ያፈቅርሻል፣ okay ያፈቅርሻል ፉፉ ብለሽ መናገር ትችይ ነበር። ሚዲያ ላይ ለምን ታውቃለሽ፣ ቀልድ እንደማቅ በሃይማኖት ማንም ሰው ማለት ነው ኦርቶዶክስም ይሁን ሙስሊምም ይሁን ቀልድ የለም በሃይማኖት። እና በጣም ነው ገረመኝ። ከዛ የዘለለ ግን በዚህ ጨርሳለሁ የነ ፍቅርና የነ ፉአድ ማለት ነው። ውድ ቤተሰቦቼ አንድ እምነት ቢሆን በጣም ከምደሰቱ መካከል አንደኛዋ እኔ ነኝ። እውነት ለመናገር ለምን በጣም ትልቅ ክብር አለኝ ለነሱና አንድ ላይ በሆኑ ደስ ይለኛል። ግን ሃይማኖት አለ ከምንም በላይ የሚቀድመው እንዲህ ከምንም በላይ ከማንም በላይ የሚቀድም እንዴ ሲጀመር እኮ ማለት ነው እሱ ከሱ ባዶ ነሽ። እንዴት ነው ከአንድ ወንድ ባዶ የምትሆነው? ፍቅር እሱ ብቻ ነው እንዴ ሰው እንዴ? ሲጀመር እግዚአብሔር ነው የሚያኖረው፣ ወንድ ልጅ አይደለም ወይም ደግሞ ሰው አይደለም። እውነት ለመናገር ሲጀምር ይጠቅመኛል ብዬ የማልወደው ሰው ጋር አልለጠፍም፣ ለሃይማኖት አልለጠፍም። ገባችሁ አይደለ? እንዴት ነው እንደዚህ ልትል ቻለችው? እውነት በጣም ነው ሳስበው ሳስበው በጣም ነው ያሳዘነኝና በጣም ነው የገረመኝ። የእውነት እንዴት አስባ ነው በቃ ማለት ጠበቅ አድርገሽ ያዢ። ወንድ እሱ ብቻ ነው እንዴ? ሞልቷል። ፍቅር ደግሞ የምትወደድ ልጅ ናት። እውነት ለመናገር በጣም የምትፈቀር የምትወደድ ልጅ ናት። ፉአድ እደ አለድም ሀራ ምንድን ነው የተለየ ነገር? ይዋደዳሉ፣ ተሳሰባሉ። Okay ለሱም እኮ ጓደኛው ነበረች፣ ለሱም ቅርብ ነበረች። ከብዙ ነገር ያወጣች ፍቅር ናት እንደተናገረው ራሱ። ከዛ የበዘለለ ግን ፍቅር ስለ ውለታ ስለዋለላት አንድ ላይ ይኑሩ ማለት አይቻልም። እውነት ለመናገር አንድ ላይ በተለይ ደግሞ ይሄን ያመጣ commentator ኦች በቃ ማጋባት ማፋታት ስችሉበት ነው አልኩ። ስችሉበት ተጋቡ ተጋቡ፣ ሙስሊም ኦርቶዶክስ ተጋቡ ተጋቡ፣ አላይ እምነት ማለት ነው። አላይ እምነት ጋብቻ shame እውነት በጣም ነው ማለት እኔ በቃ በጣም ነው ያስጠላኝ፣ በጣም ማለት ነው ሲበዛ። አንዴ ለሃይማኖታችሁ ክብር ከሌላችሁ ለሰውም ክብር አይኖራችሁም። እውነት ለመናገር ከምንም በላይ ክብር የሚቀድመው ለፈጣሪያችሁ ለፈጠራችሁ ፈጣሪ ነው። በቃ ምንም ጠንካራ ባልሆን ራሱ እግዚአብሔር ነው የምላችሁ። ምንም ባላቅ ራሱ በሃይማኖቴ መሞት ነው የምፈልገው የምመኘው። ገባችሁ አይደለ? ስለዚህ በጣም ነው የሚያስጠላው።
ስለዚህ እቺ ልጅ ስለረዳት ብቻ ወይም ደግሞ ስለደገፋት፣ በችግሯ ሰዓት አጠገባ ስለነበረ ብቻ ግዴታች ልጅ ይሄ ልጅ ማግባት ማለት ከባድ ነው። አላይ እምነቷ አላይ ሃይማኖቱ ይከብዳል። ለሞ በዚህ አጋጣሚ እኔ እንጃ አላቅም። በጣም ነው ብዙ ሰው ነው ተቀየመሽ። ጥሩ ስራ አልሰራሽም። እስከ ዛሬ እንወድሻለን፣ እስከ ዛሬ እናደንቅሻለን። ጠንካራ ነሽ፣ ሀራ ነሽ ለኛ። ከዛ በዘለለ ግን እንደዚህ አይነት ውስጥ መግባትሽ በጣም ነው የሚያስጠላ፣ በጣም ማለት ነው። እንዴ አንቺ አገናኝ ኤጀንሲ ነሽ እንዴ? እንዴ ከተፈላለጉ ሁለቱ ያውሩ። አንቺ ምን ቤት ነሽ? ይናገር እሱ ፈርቶ ነው ምናምን። ኧረ አይን አውጣ ነው ልጁ ሲጀምር ምን ፍራቻ ነው? እና እኔ እውነት በሁለቱ አልተናደድኩም። በተለይ በለሙ ነው ተናደድኩት። ለምንድን ነው ለሃይማኖታ ክብር አይኖራትም? ብዙ ጊዜ አይቻታለሁ። ብዙ ጊዜ ብዙ ጊዜ ማለት ነው በብዙ ነገር በቀደም ምናምን ስትል ነበር። ለምን እኔ ማንም ማስቀየም አልፈልግም። እኔ ዘረኛም አይደለሁም። በቃ ማንም ሰው እኩል ነው የማየው በነገራችን ላይ እና ጥሩ አይደለም ለሙ ለማለት እፈልጋለሁ ማለት ነው። እንግዲህ በዛ ደግሞ ፋሲካ ይቅርታ ጠይቃለች። ይቅርታ ግን እናንተ እንዳትሸወዱ፣ የፋሲካ ይቅርታ እንዳትሸወዱ፣ እናንተ ላይ የተጫወተች ነው። እውነት ለመናገር እንደዚህ አይነት ይቅርታ የለም፣ አውቃ ነው። ለምን እናንተን ማለት fake የሰራች ነው። ለማንኛውም ውድ ቤተሰቦች ከወደዳችሁ like አድርጉልኝ። አመሰግናለሁ።